በተለያዩ የ ICT sector ኦች ላይ ችግር ፈቺ የሆኑ solution ኦችን ይዞ የመጣ ድርጅት ነው። እንግዲህ በሀገራችን የመኪና ስርቆት እየተለመደ መጥቷል። ልክ እንደ ተራ እቃ ወይም እንደ ተራ ሞባይል፣
እንደ ዘንቢል መኪና የት እንዳለ ልታገኘው ትችላለህ። መጨረሻ ላይ ስትሄድ GPS ኧን ብቻ ልታገኛት ትችላለህ።
ሞተሩ አይነሳም። ለምን? አስቁመኸዋል። አንተ እስካልፈቀድክለት ድረስ መኪናው በሹፌሩ መነሳት አይችልም ማለት ነው።
እኔ አሁን ይህንን ስታወራ ጭንቅላቴ ውስጥ ሲመጡ የነበሩ ሰዎች በዚህ ምክንያት ህይወታቸውን ያጡ ወንድሞቻችን እህቶቻችን ናቸው።
መሐመድ ከረም አህመድ እባላለሁኝ፣ የስካይሊንክ ቴክኖሎጂ CEO እና መስራች።
በጣም ነው የምናመሰግነው። ስካይሊንክ ብዙዎቻችን በ social media ማስታወቂያውም እንዲሁም ደግሞ የተለያዩ ቦታዎች ላይ አይተነዋል። እኔም የማየት አጋጣሚ አለኝ። እንዲሁ ከሩቁ ከምናውቀው ይልቅ በደንብ ደግሞ እስቲ ምን ምን service ኦች ይሰጣሉ፣ ዛሬ ላይ የምናተኩርበትን ወደ በኋላ እንመጣለን። ግን ምን ምን service ኦች ላይ ነው የምታተኩሩት?
Okay፣ ስካይሊንክ ቴክኖሎጂ እንግዲህ በ ICT ዘርፍ ላይ የተሰማራ ድርጅት ነው። Almost ከተቋቋመ ሶስተኛ ዓመቱን የያዘ ድርጅት ነው። በተለያዩ የ ICT sector ኦች ላይ ችግር ፈቺ የሆኑ solution ኦችን ይዞ የመጣ ድርጅት ነው። የምንሰጣቸውም service ኦች እንግዲህ በዋናነት ወደ 9 የሚደርሱ ዘርፎች ላይ ተሰማርቶ ይገኛል። እንደ software development፣ networking ላይ፣ security የ system ኦች ላይ፣ የ ICT support maintenance ላይ፣ የድርጅቶች የ IT equipment ኦችን maintain ማድረግ፣ እንዲሁም ደግሞ training ላይ፣ የመኪና GPS tracking system ኦችን መግጠም ላይ፣ እንደዚህ የመሳሰሉ እንትኖች ላይ ተሰማርቶ የሚገኝ ድርጅት ነው።
ጥሩ። በተለይ በጣም ብዙ ነው። አሁን በዚች እንትን በትንሽ ጊዜ መግለጽ አንችልም ወይ ደግሞ መሸፈን አንችልም። በተለይ አሁን በጣም ብዙ ሰው እየተቸገረበት ያለው መኪና ብዙ ሚሊዮን ብር የሚወጣበት ንብረት ነው። ይሄ ንብረት ደግሞ አሁን ላይ በጣም ቀላል ሆኗል። በፊት ቁልፍህን ተሰርቀህ ወይ ቁልፍህን ረስተህ ምናምን ነው የምትሰረቀው። አሁን ቁልፍህንም ሳያገኙ ኤሌክትሪክም ሆኖ መኪናው በቀላሉ መኪና እየተሰረቀ ነው የሚገኘው። GPS ደግሞ አማራጭ ሆኖ መጥቷል። ግን GPS ም ጉድለት አለበት። ለምን? መኪና የት እንዳለ ልታገኘው ትችላለህ። መጨረሻ ላይ ስትሄድ GPS ኧን ብቻ ልታገኛት ትችላለህ። እና ከዘመን ዘመን እየተሻሻለ ነው የሄደው እና ስካይሊንክ በዚህ በኩል የተሻለ ነገር ይዞ መጥቷል ብዬ አስባለሁ። ለሌባ ብቻ ሳይሆን ከሌሎች አደጋዎችም አንጻር በደንብ መኪናዬን መቆጣጠር የምችልበት ከቤቴ ሆኜ ጥሩ system እንዳላችሁ ሰምቻለሁኝ። እንዴት ነው? የእውነተኛ ጭምጭምታ ነው ወይስ እንዴት ነው? ጥሩ።
እውነተኛ ጭምጭምታ ነው። የመኪና GPS tracking system በጣም እንግዲህ በሀገራችን የመኪና ስርቆት እየተለመደ መጥቷል። ልክ እንደ ተራ እቃ ወይም እንደ ተራ ሞባይል፣ እንደ ዘንቢል ብድግ እየተደረገ እየተወሰደ ነው።
እንደ ዘንቢል
በፊት የምናውቀው ስፖኪዮ መሰረቅ፣ የሆነ ነገር መሰረቅ ነበረ። አሁን ግን ሙሉ body ው ሙሉ physically እየተሰረቀ ነው ያለው እና ለዛ ምን አይነት solution መፈለግ አለብን ብለን search አድርገን ምን አይነት solution ኦችን አገኘን። በቀላሉ የመኪናው ባለቤት በስልኩ መኪናውን ሙሉ ለሙሉ መቆጣጠር የሚችል የ GPS tracking system ይዘን መጥተናል ማለት ነው። ብዙ ጊዜ የተለመደው GPS tracking system ትንሽዬ device የሆነች ቦታ ውትፍ አድርገህ ታስቀምጣታለህ፣ then መኪናው የት እንዳለ ብቻ identify ያደርግልሃል። ይሄኛው GPS tracking ግን ከሌሎቹ ለየት የሚል ነው። ከ engine እና ከኤሌክትሪክ system ጋር connect በማድረግ hidden ቦታ ላይ ይቀመጣል። Then እዛ hidden ቦታ ላይ ከተቀመጠ በኋላ የመኪናውን እያንዳንዷን እንቅስቃሴ ኳድሮ ሲበራ፣
ከሞተር ጋር ይገናኛል ስትለኝ ሞተሩንም እንዲቆጣጠር ማለት ነው።
ሙሉ ለሙሉ በቃ ሙሉ ለሙሉ መኪናውን በኤሌክትሪክ system ከ engine ጋር ተገናኝቶ ሙሉ ለሙሉ control ማድረግ፣ በቀላሉ control ማድረግ እንዲችል የሚያደርግ system ነው ማለት ነው። ለምሳሌ simple ለመግለጽ ያክል በተለይ እሁድ እሁድ አሁን ወላጆች ለልጆቻችን መኪና እንሰጣለን አይደል? ዝም ብለህ እዚቹ አካባቢ ዞር ዞር ብለህ ና እንላለን እና ያኔ የት እንደሄደ የማናውቅበት condition ነበር።
ሰጥተህ ዱዓ ማድረግ ነው እንጂ።
አሁን ግን በዚህ የ GPS tracking system በቀላሉ area ትከልልለትና በ app ኡ ላይ area ከከለልክለት በኋላ ከዚች ምንም አይነት distance እንዳይወጣ ካደረግከው ልክ አንድ ጎማው ከዛች distance በሚያልፍበት ሰዓት ወዲያውኑ immediately ስልክ ላይ inform ያደርግሃል ማለት ነው።
አክስት ቤት ሂድ ትለውና ወደ አክስት ቤት ያለው
አጎቴ ቤት ከሄደ
እሱን ከልለህ ስለምትሰጠው ስልክ ላይ ማሳወቂያ ይልካል ማለት ነው።
inform ያደርጋል። ስለዚህ ልክ አንድ እግሩ በሚወጣበት ሰዓት inform ሲያደርግ አንተ ወዲያውኑ አደጋ ሊፈጠር ይችላል ብለህ ስለምታስብ መኪናውን ካለበት ቦታ ሆነህ ማስቆም ትችላለህ ማለት ነው። Then ስታስቆመው መኪና ድንገት ሲቆም አደጋ ሊፈጥር ይችላል።
ልክ ነው። እያሰብኩት ነበረ። ልጁ እየነዳ ወደ
እየነዳ stop ብታደርግበት አደጋ ሊፈጥር፣ ለምሳሌ በ80 speed እየበረረ ከሆነ መኪናው ልክ አንተ stop ስታደርገው መሆን የነበረበት ቀጥታ መቆም ነው አይደል?
ልክ ነው።
ግን system ኡ እንደዛ አይደለም የሚያደርገው።
Okay።
እያቀዘቀዘ መኪናውን ይመጣና ልክ 20 አካባቢ 10 አካባቢ ሲደርስ ልክ ይሄም እንዴት ነው አንዳንዴ ነዳጅ ሲያልቅብን ተንተፋድፎ እንደሚቆመው ልክ እንደዛ ሆኖ እያቀዘቀዘ እያቀዘቀዘ ሄዶ የሆነ ሰዓት ላይ ይቆማል።
Okay። እያቀዘቀዘ እያቀዘቀዘ ሄዶ ይዘጋዋል።
ልክ ሲቆም እንግዲህ ልጁ ምን ሆነ ብሎ ነው try የሚያደርገው ማለት ነው።
ከዛ ትደውላለህ አንተ።
በሚሞክርበት ሰዓት ሞተሩ አይነሳም። ለምን? አስቁመኸዋል። አንተ እስካልፈቀድክለት ድረስ መኪናው በሹፌሩ መነሳት አይችልም ማለት ነው።
ልክ ነው። ልክ ነው። ሌባው እንዴት እንደሚሆን እያሰብኩት ነው። ያው ሰረቅኩ፣ በላሁ፣ ስንት እንደሚሸጥ calculate እያደረገ ሲሄድ
እያሰበ የነበረውን ሰውዬ አንተ እሱ ኳድሮ ሲታገል አንተ ደርሰሃል ቦታው ላይ ማለት ነው።
ልክ ነው።
ስለዚህ እንደዚህ በቀላሉ እንደዚህ አድርጎ እንትን ማድረግ ይችላል።
በጣም
ስለዚህ area ኪሎ ሜትር distance ከ80 በላይ እንዳይሄድ ከፈለክ መገደብ ትችላለህ። መኪናው መሄድ ይችላል፣ ከ120 በላይ መሄድ ይችላል፣ ገድበኸው ማለት ነው።
ልክ ነው። ልክ ነው።
ነገር ግን inform ያደርግሃል፣ አደጋ ይፈጠራል ብለህ ካሰብክ መኪናውን በቀላሉ ማስቆም ትችላለህ። በጣም ብዙ feature ኦች አሉት።
ለልጆች አውርተናል፣ ሌባውንም በዛው ነካክተናል።
አዎ አዎ
ወደ ድርጅቶች ደግሞ እንየው እስቲ በዛ በኩል ደግሞ፣ ምክንያቱም በጣም ብዙ ነገሮች አሉ።
okay
ለምሳሌ አሁን ድርጅቶች በነዳጅ የተለያዩ ቦታ ለምሳሌ አንተ የድርጅትህን ሎጎ ለጥፈህ የድርጅትህ መኪና መገኘት በሌለበት ቦታ ሲገኝ ታያለህ።
አዎ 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 ለግል ስራው ሲውል፣ ለኪራይ ሲውል
ሰዎች ደውለው እንደዚህ ኪራይ በጣም ሰዎች እምነት የሚያጎድሉበት እዚቹ ከተማ ነኝ ይልህና የሆነ ጋምቤላ ምናምን የሆነ ሰው አየሁት ይልሃል እና እሱንም ይፈታል ብዬ አስባለሁ።
አዎ አዎ ደርሶ ይመጣል ማለት ነው። በደንብ ይፈታል። ብዙ ድርጅቶች የሚቸገሩበት ነው። በተለይ መኪና ቤታቸው የሚሄዱ ለስራ አገልግሎት ለአዳር መኪና ቤታቸው የሚይዙ ድርጅቶች ላይ በጣም ችግር አለ።
በጣም
እንዳልከው ነው፣ ክፍለ ሀገር ድረስ ይዘውት የሚሄዱ ምናምን ነገሮች አሉ።
ልክ ነው።
ስለዚህ ምንድነው ይሄ system solution ይዞ የመጣው? የድርጅቶችን መኪና በጅምላ ከሆነ፣ ለምሳሌ 10 መኪና ያለው ድርጅት ከሆነ 10ሩን መኪና በአንድ system ላይ manage ማድረግ ይችላል ማለት ነው።
Okay።
ስለዚህ የቀን ውሎውን፣ የሳምንት ውሎውን፣ የት የት ሄደ፣ ከተላከበት ቦታ ውጭ ሂዷል ወይ የሚለውን ነገር በሙሉ በቀላሉ play በማድረግ preview በማድረግ ማየት የሚቻልበት system አለው ማለት ነው።
በጣም ጥሩ።
እንዲሁም ደግሞ የነዳጅ እንትኖቹንም በዛው መሰረት ፍጆታውን ማወቅ ይቻላል ማለት ነው።
ፍጆታውን
ትንሽ አሁን እኛ GPS tracking system ኡ እሱንም support ያደርጋል። የነዳጅ fuel ኡን ምን ያህል ነው ምናምን የሚለው ማድረግ ይችላል።
okay። ስንት ኪሎ ሜትር ሄደዋል በእሱ ማስላት እንችላለን።
አዎ፣ ነገር ግን ብዙ order ኦች በዛ እንትን ላይ ስለሌለ መጀመሪያ አካባቢ እናመጣው ነበረ። አሁን ግን አቋርጠነዋል፣ ብዙ ጠያቂ ስለሌለው ማለት ነው።
Okay።
የ fuel እንትን ውስጥ measurement እንትን የምትል አዎ፣ እሷ ለብቻው ሌላ cost ስለሆነች ለጊዜው አቁመናታል።
Measurement የምታደርገው በእርግጥ እንደ ዋጋ ለመቀነስ ሲባልም ኪሎ ሜትሬን እና የት እንደሄደ ካወቅኩት ነዳጁ ብዙ የመኪናው ጉዳይ ነው ብለህ ልትተው ትችላለህ።
በዛ calculate ን አዎ በዛ calculate ማድረግ ይቻላል።
አዎ፣ ግን እዛ ድረስ የሚፈልጉ ሰዎች ካሉ ስካይሊንክ ዝግጁ ነው።
መጠቀም ዝግጁ ነው፣ ችግር የለውም።
አዎ።
ሌላኛው አሪፉ feature፣ ለየት ያለ feature ከሌላው፣ ለምሳሌ ride እየሰራ ከኋላ ሰዎችን ጭነህ ይዘህ እየሄድክ ነው፣ hang ልትደረግ ትችላለህ። ስለዚህ ማውራት አትችልም፣ ስልክ መደወል አትችልም፣ ምን አትችልም።
አዎ፣ ልክ ነው።
ስለዚህ ይሄ solution ምን ይዞ መጥቷል? አንድ button አለችው።
Okay።
ያቺ button first ለአምስት ሰዎች register ይደረጋል። Then ያቺን button ብቻ click በማድረግ፣ እዛ መሪዋ ጋር click በማድረግ ለአምስት ሰዎች የድረሱልኝ ጥሪ ማስተላለፍ ይችላል ማለት ነው። ስለዚህ ከአምስቱ አንዱ ያንን text ያየ ሰው ቀጥታ map ኡን ከፍቶ አንተን ተከታትሎ ማትረፍ ይችላል ማለት ነው።
Wow፣ በጣም የሚገርም ነው።
ስለዚህ እንዲህ አይነት አዎ
እኔ አሁን ይህንን ስታወራ ጭንቅላቴ ውስጥ ሲመጡ የነበሩ ሰዎች በዚህ ምክንያት ህይወታቸውን ያጡ ወንድሞቻችን እህቶቻችን ናቸው።
አዎ ልክ ነው።
ቅርብ ጊዜ እኔ መኪናዬን ያጥብልኝ የነበረ ልጅ በጣም በትግል ብዙ ጊዜ አጠራቅሞ ከዛ በኋላ ራይድ በስንት መከራ በብድር ገዝቶ እሱን ጀምሮ ነው ህይወቱን ያጣው።
አዎ የሚገርም okay አዎ
ወደ 70 ደረጃ አካባቢ አንድ ልጅ ምናምን ተመልካቾችም ያስታውሱታል ብዬ አስባለሁ። እና ወላጆቹን ለመጦር ተፍ ተፍ ሲል እንግዲህ ይሄን የደረሰበት።
አዎ አዎ
ከዚህ በኋላ እንግዲህ ስካይሊንክ የወንድሞቻችን የእህቶቻችን ህይወት ለመታደግም ነው ማለት ነው።
ችግር ይቀር። አዎ ብዙዎቻችን ብዙ ጊዜ አሁን በተለይ እንዲህ ride የሚሰሩ፣ አሁን ለማስገጠም የሚመጡ ሰዎች ማታ ማታ በሚሰሩበት ሰዓት አስተውለህ ከሆነ ካጠገባቸው የሆነ የጎማ መፍቻ ብረት አስቀምጠው ነው የሚሄዱት።
ብረት
ያ ራሳቸውን safety ከመጠበቅ።
ልክ
አንዳንድ መኪኖች ደግሞ አይተህ ከሆነ ከኋላ ይዘጉታል፣ even block ያደርጉታል።
ልክ ነው።
እና I think ለዛ በደንብ solution ይሰጣል ብለን እናስባለን።
ልክ ነው። ልክ ነው።
መልእክቱ ከአምስቱ አንዱ ጋር ከደረሰ በኋላ ያንን map በሚከፍትበት ሰዓት ምን ያህል distance እንደቀረው ምናምን ነገር ስለሚነግረው በዛው ልክ በፍጥነት የሰውን ሕይወት ማትረፍ ይቻላል።
በጣም ጥሩ። በተለይ ይሄንን ወደ ፖሊስም ቶሎ ማድረስ ይቻላል።
ይቻላል።
አንተም መድረስ የምትችል ከሆነ ደግሞ ወንድምን እህትን ለማትረፍ ወደዛ መሄዱ ጥሩ።
ምናልባት ሩቅ አካባቢ ከሆነ መረጃውን ለሚመለከተው አቅራቢያ ላለ ፖሊስ ሰጥቶ ፖሊስ በዚህ አይነት መንገድ ተከታትሎ ማግኘት የሚችልበት condition አለው ማለት ነው። ምናልባት ሌላኛው feature መኪና እንግዲህ ብዙ ጊዜ መኪና በቁልፍ ተከፍቶ ወይም ደግሞ እንትን ብሎ ሊሰረቅ ብቻ ሳይሆን body ው ራሱ በክሬን ተነስቶ ሊወሰድ ይችላል። ስለዚህ ያ መኪና ከዛ ቦታ ላይ ምንም አይነት ሞተር ሳይነሳ በሚነሳበት ሰዓት inform ያደርጋል። ስለዚህ ቦታውን ለቋል ብሎ text ይልክልሃል ማለት ነው። ስለዚህ by any means ስለ መኪናው መረጃ በቀላሉ ማግኘት ትችላለህ።
ይህንን system ሌባ ነው የሰራው ማለት እንችላለን። ምክንያቱም ላነሳልህ የነበረውን ነገር ነው ያነሳልኝ። ለምን ብዙ መንገዶች ነው ያሉት መኪና የምትሰርቅበት መንገድ። ቅድም እንዳልነው ከስፖኪዮ ከምናምን ነበረ በፊት ስንጠነቀቅ የነበረው። አሁን ራሱን እንደ ዘንቢል አንስቶ መውሰድ ሆኗል እና መጨረሻ ላይ ስትነግረኝም በቃ በደንብ በተለይ ይሄ ሌብነት እንትኑን አጥንተው ነው system ኡን የሰሩት እና ይህንንም system ስላመጣችሁ በጣም ነው የምናመሰግነው። ተጨማሪ ነገር ካለ?
አይ፣ ተጨማሪ ነገር የለም። እንግዲህ ወደፊት ምን እያሰብን ነው? በተለይ ስፖኪዮ አካባቢ ላይ ያለውን ስርቆት ለብቻው ስፖኪዮ ራሱ ከተሰረቀ በኋላ ይዞት ቢሄድም ያለበትን area identify እንዲያደርግ ከዚህ ጋር integrated የሚሆን የ GPS tracking system እያጠናን እንገኛለን። እንግዲህ ወደፊት እሱን solution ይዘን እንመጣለን ብለን እናስባለን።
በጣም ደስ ይላል። ይህንን ነገር በደንብ ማስተዋወቅ ያስፈልጋል። ብዙ ሰዎች እንዲጠቀሙበትም ግድ ይላል። ቅድም እንዳልኩ ብዙ ሚሊዮን ብር ነው የሚፈስበት ይሄ መኪና የሚባል ንብረት። ስለዚህ ሌቦች ወይም ደግሞ የራሳቸው ንብረት ያልሆነ ነገር የሚያስደስታቸው ሰዎች በእንዲህ አይነት መልኩ፣ አንዳንዴም ደግሞ የልጆቻችንንም safety፣ አሁን ላይ መኪና ኖሮ ልጆች መንዳት ችለው እምቢ ማለት የሚከብድበት ጊዜ ስለሆነ የልጆቻችንም safety የምንጠብቅበት ይሆናል። ከተቋምም አንጻር ደግሞ ልክ እንደዚሁ ንብረት የሚባክንበትን ነገር በጣም መቆጣጠር የምንችልበት ነው። ትልቅ ነገር ነው ይዛችሁ የመጣችሁት። የትምህርት ቤት መቆጣጠሪያ system አላችሁ፣ የድርጅቶች፣ የቴሌቪዥን ጣቢያዎች መቆጣጠሪያ system፣ ብዙ ነገር እንዳላችሁ አውቃለሁ። ሰዓታችን ስለሚገድበን ነው ይህችን ብቻ የምናወራው። በሌላ ፕሮግራም ግን እንደምንገናኝ ተስፋ አደርጋለሁ።
በደንብ በሰፊው እንገናኛለን። ምናልባት እንደ መጨረሻ ብዙ ሰዎች ለምን አይነት መኪና ይሆናል፣ ለሁሉም መኪና ይሆናሉ የሚል ጥያቄዎች ያነሳሉ እና ከቮልስ እንግዲህ ከትንሿ ቮልስ ጀምሮ እስከ V8 ላሉ መኪኖች እንዲሁም የ construction መኪኖች፣ የከባድ መኪና መኪኖች ለሁሉም compatible ነው። ኤሌክትሪክ መኪናም የነዳጅ መኪናዎች ላይ መገጠም የሚችል ነው እና በዋጋ ደረጃ በጣም fair ዋጋ ነው። ስለዚህ በ millions ያወጣውን ንብረት በጣም በትንሽዬ ብር መጠበቅ ይቻላል እና እንግዲህ ኑ እንላለን።
መጠበቅ
20 ደቂቃ ናት የምትፈጀው። ስለዚህ ለመግጠም 20 ደቂቃ።
ለመግጠም 20 ደቂቃ።
20 ደቂቃ።
ጥሩ፣ ቡና ታቀርባላችሁ አይደል? እሱ እስኪገጠም ድረስ ቡና ሻይ ትላላችሁ። ጥሩ፣ በጣም ደስ ይላል። ስለመጣሁ ብዙ ነው ያተረፍኩት እኔ በራሴ፣ ተመልካቾቻችንም ልክ እንደዛው። ይህንን ነገር በደንብ ማስተዋወቅ ይጠበቅብናል። በተለይ ደግሞ መሀል ላይ ባነሳሁት የሰውን ሕይወት ከመጠበቅ አንጻር ከንብረት በዘለለ ዋናውና ወሳኙ ነገር የሰውን ሕይወት መጠበቅ ነው እና safety እና security ጥያቄ እንዳይሆንብን ይሄ በጣም ትልቅ solution ነው። በጣም ነው የምናመሰግነው።
እጅግ በጣም አመሰግናለሁ። Thank you.